ሶስዬ በስተመጨረሻ እውነቱን ተናገረች ለናርዶስ ማለት ነው። ናርዲ ደግሞ በጣም ደነገጠች። ወይኔ ጉዴ፣ ስቃዬ መከራዬ ዘንድሮ በጣም በዛብኝ። ለወራት እናቴ የሞተችው በእኔና በበረከት ምክንያት ነው እያልኩኝ ሳስብ አሁን ደግሞ የምወዳት እንደምወዳት እህቴ ናት ገዳይዋ እና ምንድን ነው የሚሻለኝ? ጌዲ አንድ ነገር በለኝ እባክህ። እኔ በፍጹም ሶሲ አውቃ አትገላትም እናቴን እና ምን አባቴን የሚሻለኝ ብላ በጣም አዝናለች። እውነት ለመናገር ማለት ነው። ሶስዬ ወጣላት እንግዲህ ናርዶስ ነበር በጣም የፈራችው ማለት ነው። ናርዶስ እውነት በቃ የሆነ ነገር ታረገኛለች ብላ በህልሟ ሁሉ ስታልም ነበር አይደል? እስር ቤት ትከተኛለች ምናምን እያለች እንግዲህ ሶሲ በጣም ተጨንቃ ነበር። ግን ነገር አለሙ ወደ ተቃራኒው ሆነ። ናርዶስ አይደለም ይዛት ልትሄድ አንቺ እኮ እህታችን ነሽ፣ ደግሞም እውነት ነው ለእነሱ ቤት ስትል ደፋ ቀና እያለች ብዙ መስዋዕት ከፍላለች ማለት ነው ሶሲ እና የዚህ ዋጋው መቼም እስር ቤት አይሆንም እና በጣም ናርዶስ አሳዝናኝማለች፣ ደግሞ አስደስታኛለች። ምክንያቱም እውነትም እንኳን ያልሰጠቻት ለፖሊስ ማለት ነው። ሲቀጥል ደግሞ እንግዲህ ይቺ አክስትየዋ ወይዘሪት ዝናሽ በጣም እየረበሸች ነው ማለት ነው። ተነጭራሹም በረከትን እያስቸገረች ነው መኪና ውስጥ ማለት ነው። ተዝቆ የማያልቅ ሀብት እሰጥሃለሁ፣ አንተን ደግሞ ናርዶስን ከጌዲ እንድትለያይልኝ እፈልጋለሁ ስትል ውጪ ውጪ ነው የምልሽ፣ አንቺ ከቶ ማነሽ እያላት ነበር። እኔማ የበረከት አክስት ነኝ ማለት የሰናይት እህት ምን ትተዋወቃላችሁ እንዴ ሰናይት ጋር አለችው ማለት ነው። ለትንሽ ጊዜም ቢሆን አዎ ብቻ ከማግባቴ በፊት ነው እንዳትለኝ አለችው። አይ አሁን ነው አሁን ባለፈው ነው የምንተዋወቀው እና ለትንሽ ጊዜም ቢሆን አላም ማለት ነው። ውይ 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 አለች። እንግዲህ መቼም እብድ ነገር ነች እና እንድታለያይልኝ እፈልጋለሁኝ። በፍጹም የኔ የልጄ ሚስት እንድትሆን አልፈልግም እና ደግሞ ላንተ ስሜት አላት ብላ ነገረችው። ነገርኩሽ እኮ እና በወደትና በፍቅረት ለምን ብትወደኝና ብታፈቅረኝ ለምን ትፈታኛለች ብሎ ሁሉ ነገራት እና ትስማማለህ፣ ቆይ ቀስ ብለህ አሁን አንተ ነህ የምትደውለው እያለች እየፎከረች ነው። ዝናሽ ተደብቃ ሁሉ ታዳምጣለች። እና የእውነት በረከት ከዚህ በኋላ መቼም አዘቅት ውስጥ የሚገባ አይመስለኝም። ነገር ግን ቢገባም እንኳ የሚመስለኝ ምናልባት በረከትን ይሄን ጌዲንና ናርዶስን እንዳጎዳቸው ብሎ እንዲያስመሰለ የገባበት ካልሆነ በስተቀር ነገር አለሙን የእውነት መቼም አያደርገውም ብዬ አስባለሁ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ውዶቼ። እንግዲህ ዛሬ በገዛ ቤቷ ባሏ ፍቅረኛ ይዞ የመጣውን ክፍል ይዘን መጥቻለሁ ማለት ነው። እና የእውነት በረከት በጣም የሚያሳዝን ምስኪን ሰው ነው። ምክንያቱም ሶሲ ይዘኝ ሄድና ለፖሊስ ስጠኝ ስትለው እኔ አላደርገውም በፍጹም አንቺ ገዳይ አይደለሽም፣ ለምንድን ነው እንደዚህ የምትይው? ብቻዬን ለምን ትተይኛለሽ? ቤቱ አውሬ ሆኖ ሊበላይ ነው ሶሲ እባክሽ እያለ ነበረ። እሷ ደግሞ እኔ ሰላም የምሆነው ሂጅ እጄን መስጠት ነው እና እኔ ነኝ ገዳይዋ እያለች ራሷን እየወቀሰች ነበር ማለት ነው። በሌላ በኩል የጌዲ አክስት ደግሞ ተደብቃ እየሰማቻቸው ነበር። ከዛ በረከት ስለ እንትና ገብቶ ከዛ ናርዶስ ደግሞ ስለተሳሳሙት ነገር እያሰበች እንዴት እንደዛ አርገህ ትሰማኛለህ አለችው ማለት ነው። አሁንም እዛው ላይ ነሽ እንዴ አላት። እና እዛው ላይ ነኝ አዎ። እንዴት እንደዛ አርገህ ትሰማኛለህ? እውነት ለመናገር አውቀህ ነው አለችው። ላክስት ብለህ አውቀህ ነው ስትለው እውነት ለመናገር እሱን መርሳት እስካሁን ድረስ ራሱ መርሳት አልቻልኩም እና አስቤውም ይሁን ሳላስበው ያው አድርጌዋለሁ ነገሩን እያለ ነበር። ይሄንን ደግሞ ዝናሽ እንግዲህ ተደብቃ እያዳመጠች ነበር ማለት ነው። ነገም ይሁን ዛሬም እውነቱን አውቀዋለሁ እያለች ነበር እና እልቅስ አሁን የሶሲ ጉዳይ ሲል ምን ሶሲ ሶሲ እኔ ነኝ እኔ ገዳይ ነኝ እያለች ለዶክተሯ ተናገረች። ዶክተሯ ደግሞ ችግር ሳታመጣ አትቀርም ማለት ስትለው የ high school ጓደኛ ነበርን እና ያለፈ ታሪክ ነው አላ ማለት ነው። ከዛ ኧረ እባክህ ታዲያ ስማትም ነበር እንዴ አለችው። ምን ማለት ነው? ማለቴ እንደውም መቀናቱ ነው ሲላት፣ አረ እንደውም ይዛ ኪዳ በተገላገልኩኝ አለችው ማለት ነው። ተይ እንጂ ናርዲዬ ተይ ተይ፣ አሁን የእውነት ይዞብሽ ቢሄድ ይዛብሽ ብትሄድ አትቀኒም? ትቀኛለሽ። ሆ የሰው ልጅ የጣሉበትን ሲያነሱበት አይወድም ይባላል ተረቱ እንኳ ማለት ነው። እና እንግዲህ ናርዶስ ወደ ቤት መታ እንዴት ነሽ ደህና ነሽ ወይ አላት። በረከት ደህና ነኝ፣ ምን ሰላም አለ ብለህ ነው ብላ ነገርኩሽ እኮ እህቴ እንዴት ነሽ ሶስዬ ስትላት እኔ ደህና አይደለሁም፣ ስለዚህ ወስደሽ ለፖሊስ እጅ መስጠት አለብሽ፣ እኔንም እንድትሰጭኝ እፈልጋለሁ፣ የእናቴ ገዳይ ይህች ናት ብለሽ ተናገሪ ስትላት እንዴት እንደዛ ትያለሽ ብላ ገባች ማለት ነው። ያለፈውን ሁሉ ነገረቻት። እኔ ታሪኩን ሳወራ እኔ እናንተ እንዴት እንደተለያያችሁ ሳወራ ነው እናትሽ አንገቴን አነቁኝ። ከዛ በደመ ነፍስ ራሴን ለመከላከል ስል ነው የሞተችው እናትሽ። እልቅስ ግን አውቄ አይደለም፣ በፍጹም አውቄ አይደለም። እና እባክሽ እርጅኝ፣ ወስደሽ እንድትሰጭኝ እፈልጋለሁ። ከዛ በኋላ ነው ነፃነት የሚሰማኝ። እኔ እኮ ሂጄ ሁሉንም ነገር መናገር እፈልጋለሁኝ፣ ነገር ግን ነፃነት አይሰማኝም። አንቺ ወስደሽ እጄን ለፖሊስ ስጪ ያለች። እሷም ደግሞ ከዛ ወጥታ ወደ ጌዲ ጋር ሄደች ማለት ነው። ግራ ገብቶኛል ጌዲ፣ አንተ ብትሆን ምን ታረጋለህ? ሶሲ እኮ እሷ እንደገደለች አመነች። ከወራት በኋላ እንግዲህ የእናቴ ገዳይ እምወዳት እህቴ ነች እና በጣም ግራ ገብቶኛል፣ ምን ማድረግ አለብኝ አለች ማለት ነው ሶሲ ናርዶስ። እውነት ለመናገር ሶሲ በጣም ታሳዝናለች። ግን እንዲህ አድርጊ እንዲህ አድርጊ የሚል ውሳኔ እኔ አልወስንም፣ አንቺ ነሽ ወሳኟ አላት ማለት ነው ጌዲ። እውነት ነው፣ ባለቤቲቱ አንቺ ስለሆንሽ አንቺ ነሽ መናገር ያለብሽ ማለት ነው። የኔ ውድ ነገር ናርዶስ አንቺ ነሽ። ግን ሶሲ የእውነት መታሰር የለባትም። ምክንያቱም ሶሲ ለእናንተ ብዙ መስዋዕት የከፈለች የእናንተ ትዳር ደፋ ቀና እንዲል ብዙ መስዋዕትም ብዙ ነገርን የከፈለች ስለሆነች የእውነት ሶሲ መታሰር የለባትም። በሌላ በኩል እንግዲህ አንዲት እህት ነበረቻት። የባሳለው ሀገርህን አትልቀቅ አለ። ልመጣ ነው ከውጭ። በእርግጥ በጣም ኃይለኛ ነች። ሳውዲ አረቢያ ነበረች። አመት ያህል ታስራ ነው የምትመጣው ብላ ተናገረች። እና ታዲያ አንቺ ምን አስደነገጠሽ ሲላት ጌዲ እባክህ ታሪኩ ብዙ ነው እና ነገርኛ ማለት ያኔ በረከትን ታፈቅረው ነበረ፣ እኔም አፈቅረው ነበር፣ ግን ተውኩላት። ከዛም በኋላ እሷ ወደ ውጭ ስትሄድ እኔ በረከትን አገባሁት፣ እናቴም እኔን ትወደኝ ስለነበረ ለእኔ አደላች ብላ ነገረችው ማለት ነው። እና የእናቴ ገዳይ ማን ነው ብላ መጠየቋ ስለማይቀር እንዴ እናትሽ ጋር መቼ ተጣልተናል ብለሽል እንዴ? ቢሆንም እሷ ብዙ ነገር ታጣራለች እና ያኔ ግን ሁላችንንም ነው የምታጠፋን፣ እህቴ እንደምታስባት አይደለችም፣ በጣም ኃይለኛ ልጅ ነች እያለች እንግዲህ እህቷ ስለምትመጣ በጣም ተጨናንቃለች ማለት ነው ናርዶስ። እውነት ለመናገር ያሳዝናል ማለት ነው። ምክንያቱም የናርዶስ እህት ከመጣች እንደ ክፋት ከሆነ መቀመቅ ነው የምትከታት ሶሲን ማለት ነው። እና ሶሲ ደግሞ እንግዲህ እስር ቤት ከገባ እሷን ለማስወጣት ሲል በረከት ዝናሽ ጋር እንዳይሄድና ነገር አለሙ እንዳይበላሽ ፈራሁ። ምክንያቱም በረከት በጣም ነው የሚወዳት ሶሲን፣ በጣም ቦታ ይሰጧታል። ስለዚህ እሷ ከሄደች ቤት ሁሉ ወና ነው የሚሆንበት በረከት ማለት ነው፣ ጭልም ነው የሚልበት። ስለዚህ እዛች ዝናሽ ጋር ከሄደ እንግዲህ በጣም አስቸጋሪ ነው። ጌዲ ደግሞ በቃ ውጭልኝ፣ አርፈሽ ስርዓትሽን ይዘሽ የምትቀመጪ ከሆነ ተቀመጪ፣ ካልተቀመጥሽ ግን ናርዶስን ለምንድን ነው የምጠያት ሲላት፣ አይ ነገርኩ እኮ ትዳር የፈታች ሴት ለትዳር አትሆንህም፣ ነገርኩ፣ ትጎዳሃለች። ዛሬ ባይታይህ ነገ አንተም እናትህም እኔ እግር ስር መውደቃችሁ አይቀርም እና አትሆንህም ናርዶስ እያለችው ነው። አንቺ ትሆነኝ አትሆነኝ አንቺ መወሰን አትችይም፣ በራሴ ራሴ ነኝ መወሰን የምችለው። ስለዚህ አርፈሽ ብትቀመጪ ይሻልሻል፣ አልባለዚያ ቤቱን ለቀሽ ውጪ ሲል ካልሆነ እኛ እንወጣለን ሲላት፣ አይ ከፈለክ አንተ ውጣ እንጂ እኔ አልወጣም ብላለች። እና ቀጣይ ክፍል ሶሲ ትታሰር ይሆን?